የእግዚአብሔር ሰላም ለሁላችሁም ይሁን። ይህ የምጽአቱ አዋጅ ነጋሪዎች የማንቂያ ደወል መረጃችን ነው። ባለፉት ቀናት በዓለማችን የተከሰቱትን፣ እየተከሰቱ የሚገኙትንና ምጽአትን አጀብ ያደረጉትን ምልክቶች ቆንጠር አድርገን ለተኛነው ከእንቅልፍ ለማንቂያነት የምናስተላልፈው መልእክታችን ነው። ለዛሬ የተሰናዳውን መረጃ ወደ እናንተ አቀርባለሁ። ብስራት ታደሰ ነኝ። አክራሪ አይሁዳውያን መሲሁ እንደተገኘ የተናገሩት ትኩረት ሳቢ መረጃችንን ቀዳሚ አድርገነዋል። የአይሁዳውያን ራቢዎች ኃላፊ የሆኑት መሲሁን ቤን ዳዊትን አግኝተነዋል ያሉ ሲሆን አክለውም በቅርቡ በአደባባይ ይገለጣል ብለዋል። መሲሁ ቤን ዴቪድ የተቀባና የተሾመ ሲሆን በእስራኤል ውስጥ ትልልቅ ፕሮጀክቶች ላይ ተሳትፎ የነበረውና በምኩራብ ውስጥ እስከ ቅስና ድረስ ያገለገለ ነው። እውነተኛ ስሙ ራቫይ ሸሎሞ ይሁዳ ሸሉታ ነው። ዕድሜው 33 ሲሆን ይሄ አይሁዳዊ መሲህ ቤን ዴቪድ ሬቭል March 27 2022 ሦስተኛው መቅደስ ይገነባል ብለዋል። ፕሮፌሰር ጂዚሁ የተባሉ ምሁር መሲሁ ቤን ዴቪድ እዚሁ ነው ብለዋል። ይህ የ33 ዓመት ዕድሜ አይሁዳዊ ሲሾም የአይሁዳዊና የሙስሊም ማኅበረሰብ በበዓለ ሲመቱ ላይ በቤተ መቅደሱ ቅጥር ግቢ ውስጥ ተገኝተዋል። እንግዲህ የምትመጣው አንተ ነህ ወይንስ ሌላ እንጠብቅ ተብሎ በቅዱስ ቃሉ እንደተጠየቀው አይነት አሁን ገና አገኘነው ብለው የተታለሉ ሲሆኑ ጌታ ኢየሱስም በስሜ ብሎ ከጠቀሳቸው ሐሰተኛ አንዱ ስለመሆኑ አያጠራጥርም። ገና ብዙ ይሰማል። ለእኛ ግን ማንቂያ ደወል ነው። ምንጫችን Christianity Today ነው። ክርስቲያኖች ለክርስቶስ ዳግም ምጽአት ለምን ትኩረትን ነፈጉ የሚል አንድ ጥናት አሳይቷል። የኢየሱስ ዳግም መምጣት አስተምሮ ለክርስቲያን ስነ መለኮት ዋና ትኩረት፣ ለመንፈሳዊ ተልእኮችም እንቅስቃሴ ትልቅ ኃይል ነበር። ለክርስቲያኖች መከራና ተስፋ ለቆረጡም መጽናኛ፣ ለክርስቲያናዊ አምልኮ መሠረት መጣልም ከፍተኛ አስተዋጽኦ አድርጓል። በተለይም የአሜሪካ ወንጌላውያን ከ100 ዓመታት በፊት የቀደመውን ጠንካራ የሆነ እንቅስቃሴ ለማድረግ እንደረዳቸው የሚታወስ ሲሆን የኢየሱስን መመለስ በመገናኛ ብዙሃኖቻቸው ጠንካራ ውይይቶችና ስብከቶችን በመስማትና በማጥናት መንፈሳዊ ስብዕናቸውን ገንብተው ነበር። ክርስቲያኑ ማኅበረሰብ ከጊዜ ወደ ጊዜ የክርስቶስ ውልደት፣ የስቅለትና የትንሣኤ በዓል ላይ በሚፈጠረው ግርግር በመደሰት ፌሽታ በማድረግና ዓለማዊ ትዕይንቶች ላይ ትኩረት በማድረግ ዋናውን ክንውን ዘንግቶታል። ይሄ አባዜ ዓለም አቀፏን ቤተ ክርስቲያንም ይመለከታል። ምክንያቱም ሙሽራው እየመጣ ሳለ ሙሽሪት ግን በእነዚህ ቀናት ውስጥ ስለ ሙሽራው መምጣትና ስለ ንጥቀት ያላት ግንዛቤ በከፍተኛ ቸልተኝነትና ዝርክርክነት ውስጥ ትገኛለች ሲል ዓለም አቀፉ ጥናት አስረግጦ ይናገራል። ምንጫችን Christianity Today ሲሆን ይህንንም በተመለከተ ወንድም ኤርሚያስ መቆያ ተጨማሪ ማብራሪያ አለው። ወደዛው አመራችኋለሁ።
እሺ፣ አመሰግናለሁ ብስሬ። እንግዲህ ይሄ ጥያቄ ምናልባት ሰፋ ያለ ጊዜ ሊፈልግ ይችላል፣ ወይም ደግሞ ብዙ ማስረጃዎችን ማገላበጥ ሊያስፈልግ ይችላል። ነገር ግን በአጭሩ ሊቻል የሚችለው ነገር አሁን ካለው እውነታና ነባራዊ አንጻር በአሁኑ ሰዓት ያለን አማኞች ወንጌልን በተመለከተ የወንጌል ዋና ሀሳብ ወይም ደግሞ በወንጌል ውስጥ እግዚአብሔር ያስቀመጠው ነገር ምናልባት ሶስት ነገር ነው ብሎ ማስቀመጥ ይቻላል። አንደኛው እንግዲህ ከጨለማ ወደ ብርሃን መጠራት ነው እና አንድ አማኝ በምድር ላይ እንዴት መኖር አለበት የሚለው ነገር እንግዲህ አንዱ ከክርስቶስ ኢየሱስ ምጽአት አንጻር የሚሄድበት አገር እንዳለ እየናፈቀ እየተጠባበቀ ሊሆን እንደሚገባ ጌታ ኢየሱስ ክርስቶስ እንደተናገረው ስለነዛ ስለ ልባሞች ሚዜዎች ሲናገር ሻማቸውን አብርተው የሚጠባበቁ ነበረ። ግማሾቹ እንግዲህ በመዘግየቱ ምክንያት መቅረዛቸው እንዳለቀ ከዛም ደግሞ ለመቅረዛቸው ጋዝ ፍለጋ እንደሄዱ፣ ነገር ግን ቀደም ብለው ያዘጋጁት ደግሞ መቅረዛቸውን እየበራ ባለበት ሰዓት ጌታቸው እንደመጣ፣ ሙሽራው እንደመጣ፣ ከዛም በሚያሳዝን ልብን በሚሰብር ትዕይንት እነዛ ሰዎች ወይም ደግሞ መቅረዛቸውን ለመሙላት ወደ ከተማ ሄደው የነበሩት ሲመለሱ በበር ቆሞ ያስተናገዳቸው ያው ሙሽራው ራሱ ነበር አጋጣሚ። ነገር ግን መግባት እንደማይችሉ ነው የተነገራቸው። ይሄ ለእኛ በጣም ትልቅ መሰረታዊ ነገር ነው። እነዚህ ሰዎች አሁን ስናየው ሌላ ምንም ሀሳብ አልነበራቸውም። የተቻላቸውን ያህል ጠብቀው ይጠብቁበት ዘይት ስላለቀ ነው ወደ ከተማ ዘይት ፍለጋ ነው የሄዱት።
ከዚህ አንጻር ምናልባት አሁን የክርስቶስን ምጽአት ሙሉ ለሙሉ መጠባበቅ ያቆምን ሰዎች ምን ሊገጥመን ይችላል? በአጭሩ ከዚህ ነገር ተነስተን ስናይ ይህንን ቁልፍ ጥያቄ ለራሳችን መጠየቅ እንችላለን። ስለዚህ አሁን ያለን ክርስቲያኖች፣ በዚያም ያለን አማኞች እንግዲህ መቼስ በጥቅል ሁሉም ነው ማለት ባይቻልም የክርስቶስን ምጽአት ወይም ደግሞ እኛ ክርስቶስ የምንሄድበትን እግዚአብሔር በዘላለም ዓላማው ያስቀመጠውን ታላቁን መንግስት እየተጠባበቅን ነው ወይ? መጠባበቅ ማለት ምን ማለት ነው ከተባለ እንግዲህ በመጽሐፍ ቅዱስም እንደሚናገር አንድ አማኝ በእያንዳንዲቱ ቀን ከእግዚአብሔር ጋር ቃሉ በጸሎት እየተጋ ራሱን ከዚህ ዓለም ነውር እየጠበቀ እንደ እግዚአብሔር ቃል ለመኖር ደግሞ ዋጋ እየከፈለ በቅድስና እየኖረ የመልካሙን ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ በሰው ሁሉ ፊት ስራችሁ ተግባራችሁ መልካም ይሁን ብሎ እንደሚመክር ሰው ሁሉ ያን ሰው ሲያየው መልካም ስለሱ እየተናገረ እግዚአብሔር የሚከብርበት ሰው ሆኖ እንግዲህ በሞራልም በመንፈስም በነገር ሁሉ የተዘጋጀ ሰው ነው የሚሆነው ማለት ነው። በዋነኝነት ትምህርቶቻችን ከክርስቶስ ጥበቃ እንድንወጣ ያደረጉ ናቸው ማለት ይቻላል። ለዚህ ደግሞ ይህንን መልእክት የሚያመጡልን አገልጋዮቻችን ናቸው። ስለዚህ በዚህ ዘመን በተለይ ትንቢታዊ አገልግሎቶች፣ በትንቢት ያሉ አገልግሎቶች በተለይ አደባባዩን ሁሉ ወይም ደግሞ ትልልቅ ጀማ ስብከቶች ወይም ደግሞ ጀማ ኮንፈረንሶች አሊያም ደግሞ በብዙ ሰዎች ቁጥር የሚደገፉ አገልጋዮች በነቢይነት አገልግሎታቸው የሚናገሩት ነገር ምንድን ነው ቢባል በአብዛኛው ደግሞ ምናልባት ሙሉ ለሙሉ ማለት በሚቻል ደረጃ በምድራዊ ነገር ላይ ያተኮረ ነው እና ክርስቶስን የሚጠብቅ ስብከት፣ ትንቢት፣ መልእክት ከሰው ሕይወት ይጠፋበት ነው። ይሄ ደግሞ ምን ያደርጋል? ሰው ክርስቶስን ከመጠበቅ መጉደሉ በሕይወቱ የሚያደርግበት ነገር ምንድነው ከተባለ ለወንጌል ያለውን ተልእኮ፣ ለወንጌል ያለውን ተነሳሽነት፣ ለመመስከር ያለውን ትጋት የሚያጠፋ ነው። አንድ ሰው እንግዲህ በፊት እንግዲህ በዓለማችን ምናልባት ወንጌልም በብዙ በተሰራጨባቸው በእነ አሜሪካን ሀገር የዛሬ 100 ዓመት አካባቢ የነበሩ የወንጌል እንቅስቃሴዎች በጣም ማዕከላዊ እንትናቸው የክርስቶስን ምጽአት በጣም አድርጎ የሚያደንቅ ስለነበረ ያ ተከትሎ የመጣው የወንጌል ስርጭት ነው። ወንጌል ይሰበካል። የነፍሳት መዳን ጉዳይ በጣም አንገብጋቢ ጉዳይ ነው። በዛ ላይ በጣም ይሰራል። ግን አሁን ደግሞ ዓለም አቀፍ በሆነ ደረጃ የሚታየው የወንጌል አገልግሎት ከብልጽግና ወይም ደግሞ የ prosperity ሰዎች ምድራዊ ነገርን ብቻ እንዲያተኩሩ የቤተክርስቲያን አስተምህሮ እና የብዙ በተለይ የዚህ ታዋቂ የሆኑ ሰባኪዎች ትምህርቶቻቸው ወደዛ ያዘነበለ ስለሆነ ይሄ ነገር ከአውሮፓም ከአሜሪካም ተቀጣጥሎ አፍሪካን ከአፍሪካም አልፎ ሀገራችንንም ጭምር በዚህ አስተምህሮ ተጽዕኖ በመፍጠሩ ምክንያት ሰዎች ክርስቶስን ከመጠበቅ ህይወት በጣም ጎድለዋል ብለን ብንል ማጋነን አይሆንም። ይሄ የሚያሳየን ነገር እንግዲህ ያው ነገ ክርስቶስ በድንገት እንደ ሌባ እመጣለሁ ስላለ በድንገት እንደ ሌባ መምጣቱ ስለማይቀር በዛን ቀን ሳይረፍድብን በፊት ዛሬ ራሳችንን መርምረን አይተን እኛ ክርስቲያኖች ነን የምንል ለክርስቶስ ምጽአት ልንዘጋጅ የሚገባን ምናልባት ቢጫው መብራት የትራፊክ መብራት ላይ አረንጓዴ አለ፣ ከዛ ቢጫ አለ፣ ከቢጫ ቀጥሎ ቀይ ነው የሚበራው እና ምናልባት ቢጫው እንደው አልፎም ቀዩ ሊበራ ያለበት ጊዜ ላይ የደረስን ስለሆነ በዚህ ጉዳይ ላይ በጣም ልንደነግጥ፣ በጣም ልንመለስ፣ ልናስተውል ይገባል ይላል።
ኤርሚያስ ስለሰጠን ማብራሪያ እግዚአብሔር አምላክ አብዝቶ ይባርክ። የምትከታተሉት የምጽአቱ አዋጅ ነጋሪዎች ነን። ሰዶምና ገሞራ መገኘቱን በአርኪኦሎጂ ውስጥ ጥናት ተረጋግጧል የሚለው ሌላው ትኩረት ሳቢ መረጃችን ነው። በታችኛው የዮርዳኖስ ሸለቆ ምስራቃዊ ክፍል ውስጥ ቱል ኢልሃምን የተባለ ቦታ የሚያጠኑ ተመራማሪዎች አካባቢውን በማግኘት የነሐስ ዘመን ነው የተባለው ወቅት ላይ የተመሰረተች ማዕከላዊ ከተማ እንደነበረች ይናገራሉ። ሰዶምና ገሞራ ስፋቷ 200 ስኩዌር ሜትር ወይንም የአሜሪካኗን ቺካጎን እንደምታክል ተመራማሪዎቹ ይጠቅሳሉ። የተለያዩ የአርኪኦሎጂ ጥናቶች እንደሚያመለክቱት በጣም ታላቅ ከተማና በዘመኑ ስልጣኔ የመጠቀች ሕዝቧም በሚሊዮኖች እንደሚገመትና ስልጡንም እንደነበሩ ይገመታል። የኃጢአቷ ብዛት ግን ሰማይ ደርሶ የነበረ ሲሆን ከዚህ የተነሳ ከሰማይ የእሳት ዝናብ ዘንቦ እንዳጠፋት ቅዱስ ቃሉ ይናገራል። ግኝቱ እንደሚያመለክተው ይህች አገር በሙት ባህር አካባቢ እንደነበረችና በአሁኑ ሰዓትም የትኛውም አይነት ሕይወት ያለው ነገር አይኖርባትም። አፈሩ፣ አየሩ፣ ባህሩም ጭምር ባዶ ነው። መጽሐፍ ቅዱስ የሚለውን የማያምኑ እንኳን ሳይቀር ይህንን ማመናቸውን አረጋግጠዋል።
አሁን አሁን እየታየ ያለው አዝማሚያ የዚያን ጊዜ ክንውንን እየደገመ ይገኛል። ታዲያ ይህን ላቂ ዘመን ላይ መሆናችንን አመላካች ነው አትሉም? ራሱን ያለ ምስክርነት የማይተው አምላክ በጊዜው የነበረው የቁጣ አሻራ ዛሬም ከግኝት ባለፈ የሚያስተምረን አንድ ነገር አለ። ይኸውም በተለይም የሎጥን ሚስት አስቧት ሲል ከመምጣቱ በፊት የሚጠፋውን እያስከጀሉ አድርቀው የሚያስቆሙትን እንድንሰልላቸው ጥብቅ ማሳሰቢያችን ነው። ምንጫችን News እስራኤል 365 የተባለ ድረገጽ ነው። ወደ ሌላ ወሬ እልፍ እንበል። ክቡራን የማንቂያ ደወል እድምተኞቻችን፣ የማባነኛ መልእክቶቹን መንፈስ ቅዱስ ከመናገር አላቆመም። ነዋሪነቷን በካናዳ ያደረገችው ነቢይት ትዕግስት በኢየሱስ ክርስቶስ ዳግም ምጽአት ዙሪያ ያስተላለፈችው መልእክት አነጋጋሪ ሆነዋል። የመልእክቱ ጭብጥ ነገር ጌታ ኢየሱስ ሲመጣ ሰዓቱ እንደሞላና እንዳለቀ ቅዱሳኖች ነቅተው እንዲጠብቁ ነው። እስኪ በጥቂቱ እናስደምጣችሁና እንመለሳለን።
ያየሁትን ነገር ልነግራችሁ ፈልጋለሁ። I don't know፣ አንድ ሰው ከሰማኝ ምንም እኔን አትመልከቱ። በአሁን ሰዓት ምንም የሚታይ ነገር የለም። ያየሁትን ግን ልንገራችሁ በጌታ ስም። የሆነ ደውል ከሰማይ ላይ አስፈሪ ደውል ይመጣል። ደውል ይሄ ካቶሊክ ምናምን ይሄ ኪው ኪው የሚለው ደውል ትልቅ ነው። በጣም ትልቅ ደውል ከሰማይ ነው የመጣው ይሄ ደውል። ከዛ ደግሞ clock ሰዓት፣ ይሄ ሀብታሞች ቤት ስትሄዱ፣ ነገስታት ቤት ስትሄዱ የምታዩት clock የተቀመጠ እንደዚህ ቁጭ የሚለው ነው። በጣም ትልቅ ነው። በጣም ቁጭ የሚለው ከሰማይ እንደዚህ የወረደ ነው። ጋ ነው የጀመረው። ልጁ ያለቅሳል እያለ ነው የሚያለቅሰው። ትልቅ clock ኡ ይሄ ድቡልቡሉ ይሄ ኪው ኪው በጣም huge ያስፈራል። ይሄ የሚደወለው ነገር የሚደወል እንደ ካቶሊኮች ጋር እንዳለ ደውል የለም ደውል። ከዛ ደግሞ clock አለ እዚህ ጋር ሁለቱም ጋር ከሰማይ ነው ግን የመጣው clock ኡ። መልአክ የሆነ መልአክ ነገር ይመስለኛል የሚነግረኝ ለእኔ። Clock ኡ የነበረ ነው። Clock ኡን ማንም አያንቀሳቅሰውም ከእግዚአብሔር ውጭ ሊያንቀሳቅሰው። በእናታችሁ ስሙኝ፣ በጌታ ስም ስሙኝ፣ የሆነ ሰው ስሙኝ። ከዛ እንደዚህ ቁጭ ብሏል። I'm like I'm really shaking, like መናገር አልቻልኩም። በጣም እየከበደኝ ነው የምናገረው። ያየሁትን ብታዩ ትፈራላችሁ። እኔ ደስታ አይደለም ያየሁትን፣ ያስፈራል በጣም። ከዛ ለልጄ ራሷ share ሳረጋት እየተንቀጠቀጥኩኝ ነው። ልጨርሰው እንኳን እስከማልችል ድረስ በጣም ከበደኝ። እንዴት ብዬ ልነግራችሁ አልችልም። ከኛ ነው ግን የተጀመረው ብያቸዋለሁ። ይሄ ልጅ ነው መጀመሪያ ያየሁትኝ። ከዛ ጋር ሌላም ሰዎች አለን። Ship ውስጥ ይክተቱን ምን ውስጥ አላቅም፣ train ይሁን አላቅም። ብቻ የሆነ ቦታ ነው ያለነው። እየጠበቅን ነው፣ እየጠበቅን ነው። ከሰማይ ይሄን ምልክቱ ከሰማይ ነው የመጣው። ይሄ ደውሉ ይሄ ካቶሊክ church ውስጥ እንደዚህ የሚደውሉበት ማለት ነው። እሱ አይነት ነገር ነው ያየሁትኝ። እሱ ደውል ከኛ ጋር ነው የጀመረው ብያቸዋለሁ። ልጁ ንስሐ መግባትና እንደ መዘመርም ነገር ነው የሚያደርገው። ከዛ ይጠብቀናል፣ ጠብቋል። ምንም አይደውልም ነበረ። ከኛ ጋር ነው ቆሞ እንደ ቆመ ነው። እዚህ ጋር ሰዓት ነገር አለ፣ የ clock ነገሩ አለ፣ እንደዚህ የተቀመጠ ትልቅ ነው፣ huge ነው። ደውል አለ። ሁለት ነገር ነው ያየሁት። ምንም clock ደውሉ አይደውልም ነበረ፣ ልጁ እያለቀሰ እያለ ማለት ነው። ከዛ አየሁት እና there is something በቃ የሰማያዊ የሆነ ነገር ከሰማይ ምልክት እንደሆነ ገባኝ ማለት ነው። እና ይሄ መልአክ ነገር መሳይ ምን ብሎ ነው የሚነግረኝ ስለ ደውሉ ነበረ። በፊትም ደውሉን የሚያንቀሳቅሰው ግን እግዚአብሔር ብቻ ነው፣ ማንም አያንቀሳቅሰውም ይለኛል። አሁን ግን መንቀሳቀሻው ነው ይለኛል። አሁን የደውሉ መንቀሳቀሻ ነው ይለኛል። ከዛ ተንበረከኩ ማለት ነው። ስንበረከክ ንስሐ ልገባ ነው። በጣም አስፈሪ፣ እንዴት ብዬ ልንገራችሁ? ጊዜ አላገኘውም እነሱን ለመዘርዘር። It was በጣም ያስፈራል፣ በጣም ያስደነግጣል። የሆነ ሰውነቴ ወረረኝ፣ አስፈራኝ። ነፍሴ ከላይ ላይ ንስሐ ልገባ ነው የወረድኩት ልጁን አይቼ ማለት ነው። ይህን ነገር ካየው በኋላ የሆነ መልአክ ይሁን ምን ይሁን የነገረኝን እየሰማለሁ። ከዛ በኋላ ተንበርክኬ ደቂቃም አልፈጀም። Listen, listen፣ ወይኔ እግዚአብሔር አይናችሁን ከፍቶ ያሳያችሁ። አንዳንድ ድንጋይ የሆነ ልብ ያላችሁ ሰዎች there is no time, there is no time፣ time የቀረ የለም። ለደቂቃ ከኩት ምንም በቃ ለንስሐ ነው ግን ትዝ የተንበረከኩት። ጊዜም አልነበረኝም ብዙ ልዘረዝር። Listen to me, it was a second ፍርሃት ወረደብኝ። እንደ terror የሆነ ፍርሃት በላይ ላይ ወረደብኝ። ተንበርክኬ ንስሐ እየገባው እያለሁኝ ከዛ በኋላ ደውሉ መደወል ጀመረ። ከኛ ጋር ጀመረ፣ እየደወለ መንቀሳቀስ ጀመረ። ያስፈራል፣ ያስፈራል ከምነግራችሁ በላይ። ንስሐ ገብቼ እንኳ የጨረስኩም አይመስለኝም። Because እኔ ብዙ ነው ንስሐ ለመግባት የፈለግኩት የነበረ። It was a suddenly ነው የሆነው። ከዛ ሰዎቹ መንቀጥቀጥ ጀመሩ። ሁላችንም እየጠበቅን ነው። Listen to me፣ መልእክቱን ስሙት። ደውሉ ጀመረ ማለት ነው። ይንቀሳቀሳል። Heavy ነው፣ ያስፈራል። Clock ኡ እንዳለ ቆሟል። ያ ደውሉ እስከ መጨረሻ ነው የሚሄደው። ምን ያህል ሰዎች እንደሆኑ አላውቅም። እስከ መጨረሻ ላያቸው አልችልም። እኛ ብቻ ያለንበት ብቻ ከኛ ነው ግን የጀመረው። ብዙ ሰዎች አሉ እዛ ጋር ብያቸዋለሁ። ሁሉም ንስሐ እየገባ ነው። ሁሉም ነው ንስሐ የሚገባው። No question። ምንም ጥያቄና መልስ የምታደርጉበት ጊዜ እንኳን አልነበረም። ምንም ብዙ ብዙ statement እንኳን አልነበረም። ጊዜ የላችሁም። ያን ያህል ጊዜ አልነበረኝም። ከዛ በኋላ ደውሉ መሄድ ይጀምራል። ደውሉ በጣም ከባድ ነው። እየደወለ ነው የሚሄደው። ቂው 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 እያለ ያ ደውሉ ሁሉም ጋር እዛ እስከ መጨረሻ እስከ ተመደበለት ሰው ድረስ ጋር ከደረሰ ይሄ clock ኡ እዚህ ጋር የቆመው clock ይለኛል። ሌላ አሁን ደግሞ ሌላ መልአክ ነው የሚያወራኝ። እዚህ ጋር የቆመው clock እሱ ይጮሃል ይለኛል። ከዛ በቃ ከዛ እየተጠባበቅን ያል እንዴት ነው የምንሄደው ነው ይሄ መጠባበቅ እንዴት ነው? አንገታችን ተቆርጦ ነው ይሄ ነገር ይሰማናል ወይ ስንወሰድ ወይስ ግራ እሱን ነበረ አእምሮ ላይ የሚመጣው የነበረ። ልናገረው ግን አልቻልኩኝም። ይሄን የሚናገረኝ ሰውም መልአኩም የሚያናግረኝም ማለት ነው። ፊታ ላይም ግን የሚያናግረኝ አለ። መልአኪውን ሰው መሳዩን I don't know. There is no time. Time ኡ አልቋል። I'm just telling you፣ በጌታ ስም እለምናችኋለሁ። There is no time. Time is running out። እንዴት እንደምነግራችሁ አላውቅም።
እግዚአብሔር በወደደው በኩል ይናገራል፣ ጆሮ ያለውም ይሰማል። አሁንም የምጽአቱ አዋጅ ነጋሪዎች መረጃዎቻችንን ወደ እናንተ እያደረስን እንገኛለን። ፌስቡክ የተባለው ማኅበራዊ ድረገጽ ትስስር ክርስቲያኖችን ይገፋል፣ ነገር ግን በወሲብ ንግድ ለተሰማሩና የአደንዛዥ ዕፅ አዘዋዋሪዎች ይፈቅዳል ወደ ተባለው ወሬ እናምራ። ፌስቡክ ከክርስቲያኖችና ከፖለቲካ ወግ አጥባቂ ግለሰቦች ወይም ቡድኖች ጋር የተገናኙ አካውንቶችን በማፈን የሚታወቅ ቢሆንም የመገናኛ አውታሩ ጣቢያ የጾታ ዝውውርን በማትረፍ የሚጠቀሙ ወንጀለኛ ድርጅቶችን ለማስቆም እምብዛም ሳንሱር አያደርግም ሲሉ በመዝናኛው ዓለም ታዋቂው ባለሙያና ተቺ ቴድ ባህር ተናግረዋል። አክለውም በማኅበራዊ ሚዲያ በሕገወጥ የሰዎች ዝውውርና በአደንዛዥ ዕፅ አዘዋዋሪዎች መካከል ያለው ትስስር ከፍተኛ ችግር ነው ሲል ተቺው ቴድ ባህር ለሲቢኤን ኒውስ ተናግረዋል። እኔ የወሲብ ብዝበዛ ብሔራዊ ቅንጅት ከመስራች ቦርድ አባላት አንዱ ነበርኩ። በተለይ በወግ አጥባቂ የቴሌቪዥን ጣቢያዎች ወይም በክርስቲያን ጣቢያዎች ላይ ስለተወሰደው እርምጃ ስናወራ ትልቅ ችግር ሆኗል ብለዋል። ምክንያቱም እነሱ በአፍሪካና በመካከለኛው ምስራቅ እንደ ንግድ ሥራ እንዲጠቀሙበት በመፍቀድ በፌስቡክ ላይ ማስታወቂያ ያስነግራሉ። እነዚህ ንግዶች የወሲብ ባርነትና ሕገወጥ የሰዎች አዘዋዋሪዎች ናቸው ይላል። ይህ በእንዲህ እንዳለ የፌስቡክ ሠራተኞች የመካከለኛው ምስራቅ ሕገወጥ የሰዎች አዘዋዋሪዎችና በኢትዮጵያ ውስጥ ታጣቂ ቡድኖች ለእኩይ ዓላማቸው ማስፈጸሚያ በግብረ ሰዶማውያን ዝውውርና በአናሳ ጎሳዎች ላይ ጥቃትን ስለሚቀሰቅሱ ለአለቆቻቸው ብዙ ማስጠንቀቂያዎችን ቢልኩም በቸልተኝነት ይሁንታቸውን በመንፈግ መንፈሳዊ ነገርን ማፈን ስራዬ ብለው እንደተያያዙት ዘ ዎል ስትሪት ጆርናል ምርመራ ውስጥ ባወጣው የውስጥ ሰነድ ሪፖርት ማድረጉ ታውቋል። ወንጌል ለመገፋት አዲስ ባይሆንም ያገኘነውን አጋጣሚ ተጠቅመን ለሰዎች በከፍተኛ ተጋድሎ የምሥራቹን ከማወጅ ግን ወደ ኋላ አንልም። ምንጫችን ክርስቲያን ፖስት ነው። አሜሪካ ከክርስትናው ይልቅ ወደ ጣዖት አምልኮ ስለ መገስገሷ አንድ ወንጌላዊ የታዘቡትን የሚገልጥ መረጃ ይዘን ቀርበናል። ታዋቂው አይሁድ ወንጌላዊ ራባይ ጃሶን ሰውል የፊውዥን ግሎባል መስራችና ባለራዕይ ናቸው። ዘ ጂም ቤከር ሾው የተባለ የቴሌቪዥን ፕሮግራም ላይ ቀርበው ሲናገሩ አሜሪካ ከእግዚአብሔር ፍርድ በታች ናት ብለዋል። እየታየ ያለው ምልክት ይህንን ያሳያል። እንዳለመታደል ሆኖ አብዛኛው አሜሪካዊ ጀርባውን ለእግዚአብሔር ሰጥቷል ብለዋል። ከክርስትና ይልቅ ወደ ጣዖት አምልኮም እያዘነበሉም ነው ይላሉ። እስራኤላውያን ልክ የሞዓባውያንና የአሞራውያንን ጣዖት እንደተቀበሉና የእግዚአብሔር ቁጣ እንደተቀጣጠለ ቅዱስ ቃሉ ይናገራል። አሜሪካውያን ከእግዚአብሔር እየራቁ ነው፣ ስለዚህ ታላቁ የፍርድ ቀን እየቀረበ መሆኑን ያሳያል በማለት ዘ ጂም ቤከር ሾው ላይ ቀርበው ተናግረዋል።
America and the nations of the world completely turned their back on Israel. And we see a shift in that direction. We're not there yet, but we're on a slippery slope. And when that happens, then we'll know complete judgment is imminent.
እየተከታተላችሁት የምትገኙት የምጽአቱ አዋጅ ነጋሪዎች ቁጥር ያደረግነውን እያጋራናችሁ ነው። ጯሂዎች ተዉ ልብ እንግዛ ባዮች ከማንቂያ ደወል ነን። እነሆኝ ወሬያችን ቀጥሏል። የምጽአቱ አዋጅ ነጋሪዎች ነን። ወደ መቋጫችን እየተጠጋን ነው። የዚህ ዝግጅት ዋነኛ ዓላማ በተለያዩ ድረገጾችና አውታሮች የለመድናቸው በዓለማችን ላይ የሚከሰቱት ችግሮች መጽሐፍ ቅዱሳዊ መነሻቸውን ከክርስቶስ ኢየሱስ የምጽአት መጨረሻ ጋር አያይዘን ይህንንም በማረጋገጥ ለእኛ ለቅዱሳን ማንቂያ ደወል እንዲሆን ዋና ትኩረታችን አድርገን መስራት ነው። ለዛሬ ከምናቀርብላችሁ አንዱ መሰናዶ ጌታ ኢየሱስ ክርስቶስ እንደ ምልክት ከተናገራቸው መካከል እጅግ የከፋ ተግዳሮትና አሳዛኝ ሆኖ የሰውን ዘር እየጨረሱ ካሉት መቅሰፍቶች ስለሆነው ራብ ይሆናል። ራብ ምንድን ነው? ጌታ ከጠቀሳቸው አንዱ የሆነው ራብ በዓለማችንስ ምን እየሠራ ይገኛል? ወንድማችን ኤርምያስ መቆያ ወደ አጠናከረው ዘገባ እመራችኋለሁ። ወደዛ እንለፍ።
በ10 ሰከንድ አንድ ልጅ በረሃብ ይሞታል። በዓመት 3.1 ሚሊዮን ሕፃናት ከ5 ዓመት በታች ዕድሜ ሳሉ ይሞታሉ። የተባበሩት መንግስታት በ2030 ረሃብን ለመቋቋም በሀገራት የኢኮኖሚ እድገት ላይ እሰራለሁ ይበል እንጂ ሊያሳካው እንደማይችል ይታወቃል። የረሃብ መነሻ የሆነውን ድርቅ፣ ጦርነት፣ ስደት ማጥፋት አይቻልምና መሞከር እንጂ ማቆም አይታሰብም። ረሃብን በተመለከተ እጅግ ብዙ ማለት ቢቻልም ዛሬ በአፍሪካ፣ በእስያ አልፎ ተርፎም ስንዴ በሚደፋባት ሀገር አሜሪካም ጭምር ሰዎች ይራባሉ፣ ይሰቃያሉ፣ ይሞታሉ። ረሃብ የሰው ልጅ ግብዓተ መሬት ክብር ነስቶ እንደ ደረቀ ዛፍ በሜዳ የሚጥል፣ አፈር ነህና ወደ አፈር ትመለሳለህ ያለውን ስርዓተ ቀብር እንኳን የሚነሳ ሰቅጣጭ አሟሟት ነው። በረሃብ ስሜት ጀምሮ በጠኔ አሰቃይቶ በውሃ ጥም አድርቆ ስጋን ከነፍስ የሚለይ የደረሰበት ብቻ የሚያውቀው ዘግናኝ አሟሟት ሂደት ነው። ታዲያ የምን ማለት ነው? ለእኛስ ምን መልእክት አለው? የሰው ልጅ ምን ስላደረገ ነው በዚህ የሚያልቀው የሚል ጥያቄ ማንሳት ከትክክልም በላይ አግባብነት ያለው ነው። አዎ፣ ይህ ረሃብ ስልጣን አለው። ዓለም የፈለገ ብትበለጽግ፣ ከምድር አልፋ ጨረቃን ማርስ ላይ ብትወጣ፣ የፈለገችውን ቅንጡ ኑሮ ብታጣጥም ማቆም የማትችልበት እንደማይቻል ሁሉ እንዴት ረሃብ ማን ነውና ስልጣንስ ተሰጠው? ደግሞስ ስልጣን ሰጪውስ አካል ማን ነው? አዎ፣ ሰማይና ምድርን በቃሉ የፈጠረና የአፌ ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው የሰማይና የምድሩ ጌታና ንጉሥ ከ2000 ዓመት በፊት በድንግል ማርያም ተጸንሶ ሥጋ ለብሶ በምድር የተመላለሰው ፍጹም ሰውና አምላክ የሆነው የናዝሬቱ ኢየሱስ ነዋ። ቃል ካፉ ከወጣ ወጀብ አልሰማም አይልም፣ ሙታን አልነሳም አይሉም፣ ሽባ አልተረተርም አይልም። ለቃሉ መታዘዝ ግድ ነው። ታዲያ ይህ ታላቅ ሥልጣን ከአፉ ቃል የሆነለት ጌታ ተከታዮቹ የመምጣት ምልክትና የዓለም መጨረሻ ምልክቱ ምንድን ነው የሚል ቃለ መጠይቅን ሲመልስ ከአፉ መልካም ቃል ለሰው ልጅና ለምድር ለዓለምም ፍጻሜ አልወጣም። ከግለሰብ እስከ ዓለም መንግስታት ሳይወዱ የሚያልፉበትን ያሉትን ቃል ከአፉ አወጣ እንዲህ ሲል፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥም ልዩ ልዩ ስፍራ ይሆናል አለ። በዚህ አላበቃም፣ ብዙ ተናግሯል። ለዛሬ የምናየው ታዲያ ይህ ረሃብ በእሱ አንደበት የወጣ የትእዛዝ ቃል ነው። ልክ ምድር ትሆን ብሎ ምድርን እንደፈጠራት፣ ብርሃን ይሁን ብሎ ብርሃንን እንደሆነለት፣ እናም የመምጣትና የዓለም መጨረሻ አንዱ የመምጣቴና የዓለም መጨረሻ ምልክቱ አንዱ ረሃብ ነው ብሎ ተናግሯልና ከላይ እንደዘረዘርነው ረሃብ ሰውን ይፈጃል። የዓለም መንግስታት ሊያቆሙትም አልቻሉም፣ አይችሉምም። ልክ ፀሐይን አትውጪ ማለት እንደማይቻል ረሃብም ደመና የዝናብ መምጫ ምልክት እንደሆነ የምጽአትና የዓለም መጨረሻ ቅድመ ምልክት ሆኖ ዓለማችንን እያመሳት ይገኛል። እና ይህንን የምናይ ሁሉ ከደነደነ ልብ ወጥተን፣ ከተዘናጋ መንፈስ ነቅተን፣ ከተያዝንበት የምድር ትብታብ ተፈተን፣ ቸላ ካልንበት ሕይወት ወጥተን ጌታ ሆይ የቃለ ሥልጣን የመምጣት ምልክት እየተፈጸመ ነውና እንድዘጋጅ እርዳኝ፣ ልቤንም አቅና ልንል ይገባናል። ለቸልተኞች ይህ ድምፅ እንደ ቀላል ነፋስ ነው፣ አይሰሙትም።
ቢሰሙትም አያስተውሉትም። ጌታ ሆይ እኔን ልጅህን እባክህ እርዳኝ ላለህ ጴጥሮስ እጅህን ዘርግተሃልና።
እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7። የምጽአት ዋዜማ ላይ እንዳለ ሰውና ነገ ሩቅ አገር ለመሄድ ጥንቅቅ ብሎ እንደሚዘጋጅ መንገደኛ መሆን ስላለብን ለዚህ ሳምንት የቋጠርነው ብርድ ልብስን መግፈፊያው አላርማችንን ነበር የተከታተላችሁት ከምጽአቱ አዋጅ ነጋሪዎች። ጌታ ቢፈቅድና ብንኖር ካልተነጠቅን የሚቀጥለው ሳምንት በሌሎች ድንኳን ውስጥ መኖራችንን በሚያውሱ መልእክቶች እንገናኛለን። ታዲያ ነቅቻለሁ ያለ ሌላውን የማንቃት ዕዳ አለበትና share በማድረግ ያንቃ። የላዩን የማሰብ ሳምንት ይሆንልን። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎና። በደህና ሁኑ። ክቡራን ተመልካቾችና አድማጮቻችን፣ የምጽአቱ አዋጅ ነጋሪ ዜና ዓላማችን የቤተ ክርስቲያን የመጨረሻዋን ዘመን አስመልክቶ የምሥራቹን ወንጌል ለሰዎች ሁሉ ማብሰር ነው። በዚህ መሰረት ዛሬ ይህንን ዜና አይታችሁና ሰምታችሁ ላላችሁ ለእናንተ አንድ መልእክት ልናጋራችሁ ነው። አሁን እግዚአብሔር ባጠገባችሁ እንዳለ እወቁ። ከእናንተ አንድ ነገር ይፈልጋል። ከሰማሁትና ካየሁት መረጃ የተነሳ ልቤ ተነክቷል፣ ሕይወቴን ለፈጠረኝ አምላኬ ሰጠዋለሁ የምትሉ በየትኛውም አገር በየትኛውም ቦታና ሁኔታ ውስጥ በሚመችም በማይመችም መልኩ ላላችሁ ይህን ትልቅ ዕድል እደግመዋለሁ፣ ይህንን ትልቅ ዕድል እንድትጠቀሙበትና እንዳያልፋችሁ የፍቅር አምላክ ጥያቄ እያቀረበላችሁ ነው። ወገኖቼ ነገ የእናንተ አይደለም። ሕይወት እንዲህ እንዳያችኋት ናት። የእናንተ የሆነው ያውም አሁን ነው። ስለዚህ አንድ ነገር ብቻ ይጠበቅባችኋል። ሕይወታችሁን ለመስጠት አሁኑኑ በዚህ ሰዓት እሺ እንድትሉና እንድትወስኑ ነው። አምላካችንም ታማኝ ስለሆነ አሁኑኑ ይቀበላችኋል። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ስለሚል ለዚህ ለምሕረቱ ብዛት ጥያቄ መልስ ስጡ። የዘላለም ሕይወት ለመውረስ እጅግ በጣም ቀላል ነው። ሁሉም ሰው የኃጢአት ሸክመኛ ነው። እንደ ሮሜ መጽሐፍ ምዕራፍ 3 ከቁጥር 23 እስከ 24 መሰረት ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ስለሚል ኃጢአተኛ መሆናችንን በማመንና እንዲያው በጸጋው ይጸድቃሉ ስለተባልን በመስቀል ላይ የሞተልንና ከሞት የተነሳልንን በልብ በማመንና ይቅር በለኝ ለማለት በአፍ በመናገር ከሞት ወደ ሕይወት መሻገር ይሆናል። በእርግጠኝነት ይሆናል። ስለዚህ ይህ የንስሐ ጸሎት ይባላል። አሁን እጅግ ወደ ተወደደው ደቂቃ ጋር ደርሰናል። እኔ የምለውን ተከትላችሁኝ በእምነት በሉት። እግዚአብሔር አምላክ ሆይ በፊትህ ቀርቤያለሁ። እኔ ኃጢአተኛ ነኝ፣ ይቅር በለኝ። ጌታ ኢየሱስ ስለ እኔ ኃጢአት እንደሞተ እንደተቀበረና እንደተነሳ ዛሬም ሕያው እንደሆነ በሙሉ ልቤ አምናለሁ፣ በአፌም እመሰክራለሁ።
ከዛሬ ጀምሮ የሕይወቴ ጌታ አንተ ነህ። በክቡር ደምህ እጠበኝ፣ ልጅህም አድርገኝ። ስለተቀበልከኝ፣ ከሰይጣን ባርነት ነፃ ስላወጣኸኝ አመሰግናለሁ። ስላዳንከኝ፣ ልጅ ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ፣ አከብርሃለሁ። ከዚች ደቂቃ ጀምሮ የሕይወቴ ጌታ ነህ፣ አምላኬ ነህ፣ አመልክሃለሁ። በሕይወት መዝገብ ላይ ስሜ ስለተጻፈ አመሰግንሃለሁ። ከዚህ በኋላ መንፈስ ቅዱስ ምራኝ፣ አሳድገኝ፣ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ! እንኳን ደስ አላችሁ። በድጋሚ እንኳን ደስ አላችሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዳግም ተወለዳችሁ ማለት ይሄው ነው። በዚህ ሰዓት በአንድ ኃጢአተኛ ንስሐ መግባት በሰማይ በመላእክት ፊት ታላቅ ደስታ ሆኗል። ይህን ያደረግነው በእምነት ነው። ጌታ ተቀብሏችኋል። አሁን ብትሞቱም አይቆጭም። ሁለተኛ ሞት የሚባል አለ። ከዚያ አመለጣችሁ። በመጨረሻ የምነግራችሁ ነገር መጽሐፍ ቅዱስን አንብቡ፣ ሁልጊዜም ደግሞ ጸልዩ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሂዱና ከእነርሱ ጋር ኅብረት አድርጉ። በየቀኑ መጸለይን ደግሞ እንደዚሁ ተለማመዱ። ወደኋላ እንዳትመለሱ። በቃ ሰይጣን በእናንተ ሕይወት ላይ ምንም መብትም ስልጣንም የለው። ከዚህ በኋላ ደስ ይበላችሁ። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።